በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ተወዳጆች፣ እንደምን አላችሁ? አሜን። ለባህሪው ሞት ለመንግስቱ ሽረት የሌለበት ቸሩ አምላካችን እግዚአብሔር ስሙ ይክበር ይመስገን። ይህ የእውነት ዜና ነው። እውነትን እንናገራለን። በቅድሚያም አርዕስተ ዜና። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በሰላም ዘርፍ እጩ በመሆን ተመረጡ። ከሸካ ቤንች ሸኮና ምዕራብ ኦሞ ዞኖች ሀገረ ስብከት የመጡ ደቀ መዛሙርት በደብረ ከዋክብት አቡነ አረጋዊ ቤተ ክርስቲያን በትምህርት ላይ እንደሚገኙ ተገለጸ። ስለ መምህር ግርማ ንዋየ ቅድሳት መሸጫ ሱቅ ወንድማችን ቢንያም ሽታዬ ፍቅረ ኢየሱስ ትክክል አይደለም ሲሉም ተደምጠዋል። በምስራቅ ሸዋ ሀገረ ስብከት በቢሾፍቱና አካባቢ ቤተ ክህነት የካህናት ስልጠና ተካሄደ። በወንድማችን ቢንያም ሽታዬ ማህበራዊ ድረገጾች ታላቅ የበረከት ስራ ተሰርቷል። እስከ ዜናዎቻችን ፍጻሜ አብራችሁን ትቆዩ ዘንድ በታላቅ ትህትና እንጠይቃለን። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በሰላም ዘርፍ እጩ በመሆን ተመረጡ። ታህሳስ 12 ቀን 2017 ዓ.ም አንቴክስ የተሰኘ የቻይና ልብስ አምራች ድርጅት ባዘጋጀው BIWS Prize ብፁዕ አቡነ ኤርሚያስን በሰላም ዘርፍ እጩ አድርጓቸዋል። ብፁዕነታቸው በጦርነት ውስጥ ሆነው ሁሌም ስለ ሰላም የሚሰብኩና ለተገፉ ሁሉ የሃይማኖትና የዘር ልዩነት ሳያደርጉ ከልብ በመነጨ ሰብአዊነት ከወደቁበት ለማንሳት ድምጻቸውን ከፍ አድርገው ለዓለም ሁሉ የሚያስተጋቡ መሆናቸው ተገልጿል። የብፁዕነታቸው የመወዳደሪያ ኮድ 08 ሲሆን BIW በማስቀደም ማለትም BIW 08 በማስገባት 9355 ላይ በ SMS ድምጽ መስጠት የሚቻል ሲሆን ድምጽ መስጠቱ እስከ ሐሙስ ታህሳስ 17 ቀን እስከ 6 ሰዓት ድረስ ብቻ የሚቆይ ሲሆን የዘርፉ አሸናፊ የ10 ሚሊዮን ብር ተሸላሚ እንደሚሆንም ተገልጿል። ከሸካ ቤንች ሸኮና ምዕራብ ኦሞ ዞኖች ሀገረ ስብከት የመጡ ደቀ መዛሙርት በደብረ ከዋክብት አቡነ አረጋዊ ቤተ ክርስቲያን በትምህርት ላይ እንደሚገኙ ተገለጸ። ታህሳስ 12 ቀን 2017 ዓ.ም የደብሩ ሰበካ ጉባኤ ከሰንበት ትምህርት ቤቱና ከማህበረ ቅዱሳን ጋር በመተባበር ከደቡብ ክልል ሸካ፣ ቤንች ሸኮና ምዕራብ ኦሞ ዞኖች ሀገረ ስብከት የመጡ 34 ደቀ መዛሙርትን ከህዳር 27 ቀን ጀምሮ እያስተማረ መሆኑን በአዲስ አበባ ሀገረ ስብከት የደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ ቤተ ክርስቲያን አስተዳዳሪ የሆኑት መልአከ አርያም መንግስቱ ዘላለም ገልጸዋል። የደብሩ አስተዳዳሪ አክለውም በ2016 ዓ.ም ከጠረፋማ አካባቢ የመጡ 25 ደቀ መዛሙርትን ተቀብለው ማስተማራቸውን በመግለጽ በ2017 ዓ.ም 72 ተማሪዎች ለመቀበል በእቅድ ከተያዘው ውስጥ ጥሪ ከተደረገላቸው 36 ተማሪዎች መካከል 34ቱን ተቀብለው እያሰለጠኑ እንደሚገኙም ተናግረዋል። በፈለገ ሰላም ሰንበት ትምህርት ቤት የፕሮጀክቱ አብይ ኮሚቴ ሰብሳቢ ተመስገን ቶማስ በበኩላቸው ማህበረ ቅዱሳን ከባለድርሻ አካላት ጋር በመተባበር በተለያዩ ጠረፋማ አካባቢዎች የሚገኙ ተተኪ መምህራንን በማፍራት በርካታ ስራዎችን መስራቱን በመግለጽ የዚህን ዓመት ስልጠና ልዩ የሚያደርገው ሰልጣኞች በቋንቋቸው ጭምር እየተማሩ መሆኑ ነው ብለዋል። የስልጠና ኮሚቴው ጸሐፊና የፈለገ ሰላም ሰንበት ትምህርት ቤት አባል አቶ ማስተዋል አንዱዓለም በበኩላቸው ሰንበት ትምህርት ቤቶች በመሰል አገልግሎቶች ላይ ቢሳተፉ ለቤተ ክርስቲያን ተልዕኮ መሳካት ትልቅ አስተዋጽኦ ማበርከት እንደሚቻል ገልጸዋል። በደብሩ ባለፈው ዓመት ስልጠናውን የወሰዱ ደቀ መዛሙርት በተሰማሩባቸው አካባቢዎች 850 ኢአማንያንን ማስጠመቅ በመቻላቸው ስልጠናው አመርቂ ውጤት ማምጣቱን ያሳያል ብለዋል። ስልጠናው ለ2 ሳምንታት የሚቀጥል ይሆናል ተብሏል። ማህበረ ቅዱሳን ብሮድካስት አገልግሎት። ስለ መምህር ግርማ ንዋየ ቅድሳት መሸጫ ሱቅ ክርስቲያናዊ ወይስ ጥቅመኝነት ብለን ያነጋገርናቸው ወንድማችን ቢንያም ሽታዬ ፍቅረ ኢየሱስ ተገቢ አለመሆኑን ተናግረዋል። ከተናገሩትም መሀል ሱቅ ከፍቻለሁ ብለው የንግድ ቤታቸውን ለማስፋፋት የሚደረገውን ነገር መምህር ግርማ የሚባሉና መሰሎቻቸው የሚያደርጓቸውን ኢ ቤተ ክርስቲያናዊ እንቅስቃሴ በአግባቡ እናሳያለን ያሉት ወንድም ቢንያም ሽታዬ አክለውም በእርግጥም እኛ ከሰዎች ጋር ግጭትና ጥላቻን ፈልገን አይደለም፣ ነገር ግን የቅድስት ቤተ ክርስቲያን ትምህርትና የቅድስት ቤተ ክርስቲያን ስርዓት ያልሆነውን ነገር የመናገርና ለትውልድ የማስገንዘብ የቤተ ክርስቲያን ልጅነት አደራ አለብን ሲለው ተደምጠዋል።
ሃይማኖቶች ለሰላምና አንድነት፣ ለአብሮነት፣ ለሀገር ግንባታ ያላቸው ሚና በሚል መሪ ቃል የተዘጋጀ የሀገር አቀፍ የፓናል ውይይት በድሬዳዋ አስተዳደር ተካሄደ። ታህሳስ 11 ቀን 2017 ዓ.ም ሃይማኖቶች ለሰላም፣ ለአንድነትና ለአብሮነት፣ ለሀገር ግንባታ ያላቸው ሚና በሚል መሪ ቃል የተዘጋጀ የሀገር አቀፍ የፓናል ውይይት በድሬዳዋ አስተዳደር ተካሂዷል። የድሬዳዋ አስተዳደር ክቡር ከንቲባ ከድር ጁሃር በመድረኩ ተገኝተው ባስተላለፉት መልእክት ድሬዳዋ ሁሉም ሃይማኖቶች ተቻችለውና ተከባብረው እንደሚኖሩባት ጠቅሰው ለዚህ የሀገር አቀፍ የፓናል ውይይት ድሬዳዋ በመመረጧ እንዳስደሰታቸው ተናግረዋል። የሰላም እሴት ማለት የአንድ ህብረተሰብ ጠቃሚ እሴቶች ስብስብና የአኗኗር ዘይቤ ሲሆን በዋናነትም ጥሩ የባህሪ አመለካከት በማስረጽና ሁከትን፣ ግጭትን በመከላከል በህዝቦች መካከል አብሮ የመኖር ባህልን የሚያዳብር ነው ያሉት ጥንታዊ ጽሑፉን ያቀረቡት የህግ ባለሙያ አቶ ማይክል ባህሩ ናቸው። ውይይቱ የሃይማኖት ተቋማት ዘላቂ ሰላምን ለማስፈን እያከናወኑት ያለውን ተግባር ለማጠናከር ያለመ መሆኑ ከመድረኩ የተነገረ ሲሆን ውይይቱ የኢትዮጵያ ሃይማኖት ተቋማት ጉባኤ ከድሬዳዋ አስተዳደር ሃይማኖት ተቋማት ጉባኤ ጋር በመተባበር የተዘጋጀ መሆኑን ለማወቅ ችለናል። በመድረኩ ላይ ብፁዕ አቡነ ሳዊሮስ የሸገር ከተማና የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ አስፈጻሚ አባላት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ኡጋዞችና አባገዳዎች፣ የድሬዳዋ አስተዳደር የካቢኔ አባላት ጥሪ ተገኝተዋል። ዘገባው የድሬዳዋ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። በወንድማችን በቢንያም ሽታዬ የማህበራዊ ድረገጾች ታላቅ የበረከት ስራ ተሰርቷል። እድሜ ጠገቧ የዝዋይ ሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን በእድሜ ቆይታ የቤተ ክርስቲያኑ ህንፃ ጣራው ማፍሰሱን፣ ቅዱሳት ስዕላቶቹ እንዲሁም ህንፃ ቤተ ክርስቲያኑ ፍጹም ተጎድቶ አባቶች ገዳማውያን ከአምልኮተ እግዚአብሔር ይልቅ በክረምቱ የዝናቡን ፍሳሽ እቃ እየደቀኑ ፍሳሹን ከውስጥ ወደ ውጪ በማፍሰስ መጠመዳቸው ይታወሳል። መዝሙረኛው ዳዊት የቤት ቅናት በላኝ እንዳለው ይህን የአባቶችን ጥሪ በመስማት በዝዋይ ለምትገኘው ሐመረኖ ቅድስት ኪዳነ ምሕረት ቤተክርስቲያን የገቢ ማሰባሰቢያ መርሃ ግብር በትናንትናው ዕለት ማለትም ታህሳስ 13 2017 ዓ.ም በዕለተ እሁድ በወንድማችን በቢንያም ሽታዬ ፍቅረ ኢየሱስ ማህበራዊ ድረገጽ የቀጥታ ስርጭት ታላቅ የበረከት ስራ ተሰርቷል። በዕለቱም የገዳሙ አባቶች መነኮሳት፣ ሊቃውንተ ቤተ ክርስቲያን እንዲሁም ታላላቅ የቤተ ክርስቲያን መምህራንና ዘማሪያን ተገኝተዋል። እናንተም የቅድስት ቤተ ክርስቲያን ልጆች ይህችን ታሪካዊት ቤተ ክርስቲያን ለማገዝ በኢትዮጵያ ንግድ ባንክ 1044 50 51 37 እንዲሁም በዳሽን ባንክ 50 42 11 48 91 01 1 የበኩሎትን አስተዋጽኦ ያበርክቱ ስንል በቅድስት ቤተ ክርስቲያን ስም ልናሳስብ ወደድን። በምስራቅ ሸዋ ሀገረ ስብከት በቢሾፍቱና አካባቢው ቤተ ክህነት የካህናት ስልጠና ተካሄደ። ንቁና ዘመኑን የዋጀ አገልጋይ ለኦርቶዶክሳዊት ቤተ ክርስቲያን በሚል መሪ ቃል በተካሄደው መርሃ ግብር የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ተገኝተዋል። ስልጠናው በአስተሳሰብ፣ በመሪነትና በልዩ ልዩ ክስተቶች እንዴት ተራማጅ ሀሳቦችን ገንዘብ በማድረግና የአመራር ለውጥን ተግባራዊ ማድረግ እንደሚቻል ሰፊ ግንዛቤ የተገኘበት መሆኑ ተገልጿል። የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መላከ ምሕረት ቆሞስ አባ ገብረ መድህን ንጉሴ የቤተ ክርስቲያንን የድጓ፣ የአቋቋም፣ የቅዳሴ፣ የመጽሐፍት ትርጓሜ እውቀት ከዘመኑ የአመራር ጥበብ ጋር በመዋሃድ ለምዕመናን ተደራሽ አገልጋዮች መሆን ይገባናል ሲሉ መልእክታቸውን አስተላልፈዋል። ሀገረ ስብከቱ ከያዛቸው እቅዶች መካከል ተከታታይ የካህናት ስልጠናዎችን ማዘጋጀት መሆኑን ያነሱት አስኪያጁ ስልጠናው በዚህ ብቻ ሳይሆን በሌሎችም ወረዳዎች፣ አድባራትና ገዳማት ተጠናክሮ ይቀጥላል ሲሉም አክለው ገልጸዋል። ክቡር ስራ አስኪያጁ አያይዘው ብራና ፍቃ፣ ቀለም በጥብጣ፣ የዘመን ቀመርን ቀምራ፣ ህብረ ከዋክብትን ቆጥራ ጥበብን እንደ ካባ ያጎናጸፈችን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከፍ ብላ እንድትታይ በሙሉ አቅማችን መስራት ይገባናል ሲሉ አሳስበዋል። ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ባለ 6 ወለል ህንፃ ሊገነባ መሆኑ ተገለጸ። ታህሳስ 10 ቀን 2017 ዓ.ም ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ከከተማ መስተዳድሩ በተሰጠው ቦታ ላይ ባለ 6 ወለል ህንፃ ሊገነባ መሆኑ ተነግሯል። ህንፃውን መገንባት ያስፈለገበት ምክንያት ማዕከሉ ከተቋቋመ ጊዜ ጀምሮ አገልግሎት እየሰጠ የሚገኘው በክራይ ቤቶች ላይ በመሆኑ ለቀጣይ የተሟላና ዘላቂ አገልግሎት ለመስጠት እንዲቻል ታስቦ መሆኑም ተገልጿል። ባለ 6 ወለል ህንፃው የሚያካትታቸው የሴቶች መኖሪያ፣ የወንዶች መኖሪያ፣ የሕክምናና ማገገሚያ ማዕከል፣ መመገቢያ፣ መጸዳጃ፣ መዝናኛና ሌሎች አስፈላጊ ክፍሎችን የሚይዝ መሆኑ ዛሬ በተሰጠው መግለጫ ተገልጿል። የህንፃ ግንባታው 50 ሚሊዮን ብር በሚገመት ወጪ መሰረቱ የተጀመረ ቢሆንም ማዕከሉ ካለው አቅም አንጻር ህንፃውን ገንብቶ ለማጠናቀቅ የሁሉንም ትብብር እንደሚፈልግ፣ ከዚህ በተጨማሪም ማንኛውም የአይነት ድጋፍ፣ ሰርግ፣ ልደት፣ ክርስትናና ሌሎች መሰል ፕሮግራሞችን ማድረግ እንደሚቻል አስተባባሪ ኮሚቴዎቹ ተናግረዋል። የማዕከሉ አምባሳደር የሆኑት አርቲስት ዳዊት አባተ እንደገለጹት ለረጅም ዓመት አገልግሎት ሲሰጥ የነበረው በቤት ኪራይ መሆኑ ከባድ ጉዞ አድርጎት እንደነበረ የተናገሩ ሲሆን አሁን ከተማ መስተዳድሩ በሰጠው ቦታ ግንባታ ቢጀምርም ማዕከሉ ካለው አቅም አንጻር ገንብቶ መጨረስ ስለማይችል ወደ ህዝብ ለመምጣት እንደተገደዱ፣ ለዚህም በሀገር ውስጥም ሆነ በውጭ የምትገኙ ኢትዮጵያውያን መንግስታዊ የሆናችሁና ያልሆናችሁ ተቋማት ሁሉ እንድትደግፉን በአእምሮ ህሙማን ስም እንጠይቃለን። ኑ ቤታችንን እንገንባ ሲሉ መልእክት ያስተላለፉ ሲሆን ለወደፊቱ ትልቅ የገቢ ማሰባሰቢያ እንደሚያዘጋጅም አክለዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት ቅዱስነታቸው ባርከው አዲሱን የመኪና ቁልፍ ለሀገረ ስብከቱ ሊቀ ጳጳስ ለብፁዕ አቡነ ኤጲፋኒዎስ አስረክበዋል። ብፁዕ አቡነ ኤጲፋኒዎስ የምስራቅ ጉራጌና ማረቆ ልዩ ወረዳ ሀገረ ስብከት ጳጳስ በርክክቡ ወቅት እንደተናገሩት ሀገረ ስብከቱ አዲስ እንደመሆኑ በሀገረ ስብከቱ ከአንዱ ወደ አንዱ ለመንቀሳቀስም ተሽከርካሪ አስፈላጊ ነው። ቅዱስ ሲኖዶስንም መኪና ያስፈልጋል ብዬ በጠየቅኩት መሰረት ይኸው ለሐዋርያዊ አገልግሎት ለመቃናት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቋሚ ሲኖዶስ አባላት ባሉበት አዲሱ መኪና ርክክብ ተደርጎልናል። በዚህም እጅግ ደስ ብሎናል ብለዋል። ብፁዕነታቸው አክለውም ዛሬ የተሰጠን መኪና ለሀገረ ስብከቱ ለመላው ሕዝበ ክርስቲያን ትልቅ ግብዓት መሆኑን ገልጸው በዚህ ዓመት በጥቅምት ወር በአዲስ አበባ የሚኖሩ ሀገረ ስብከት እንዲመሰረት ጥረት ሲያደርጉ የነበሩ አብይ ኮሚቴ በሀገረ ስብከቱ ለስብከተ ወንጌል አገልግሎት የሚውል መኪና ገዝተዋል። ይህም ለስብከተ ወንጌል አገልግሎት መሳካት ትልቅ አስተዋጽኦ በመሆኑም ምስጋናቸውን አቅርበዋል። ዘገባው የኢኦቲሲ ነው። ታህሳስ 9 2017 ዓመተ ምህረት ወቅታዊ ሁኔታን በማገናዘብ ለሊቃውንት፣ ለካህናትና ለቤተ ክርስቲያን አገልጋዮች የሚሰጡ የአቅም ግንባታ ስልጠናዎች የቤተ ክርስቲያንን ተልዕኮ ለማሳካት ትልቅ ሚና አላቸው ሲሉ መልአከ ሰላም ወመልአከ ኃይል ቆሞስ አባ ገብረ ስላሴ በላይ አመለከቱ። በመርካቶ ደብረ ኃይል ቅዱስ ራጉኤል ካቴድራል በደብሩ አስተዳዳሪ መልአከ ሰላም ቆሞስ አባ ገብረ ስላሴ በላይ ሀሳብ አመንጪነት ሲሰጥ የነበረው ልዩ የአቅም ግንባታ ስልጠና ተጠናቋል። ስልጠናው ወቅታዊና ሐዋርያዊ የቤተ ክርስቲያኒቱን አገልግሎት ማዕከል በማድረግ በሶስት ርዕሰ ጉዳዮች ዙሪያ በማተኮር የተሰጠ ነበር።
በዚህም የትምህርተ ኖሎት ስልጠና በመልአከ ሰላም ቆሞስ አባ ቃለ ጽድቅ ሙሉጌታ፣ ስርዓተ ቤተ ክርስቲያን በመምህር በግርማ ባቱ፣ የነገረ ድህነት ስልጠና በመምህር ያረጋል አበጋዝ የተሰጠ ሲሆን በሶስቱም ርዕሰ ጉዳዮች ዙሪያ ከወቅታዊ የቤተ ክርስቲያን ተልዕኮ አንጻር ጥያቄና መልስ በማካሄድ ማብራሪያ ተሰጥቶባቸዋል። በመርሃ ግብሩ መልእክት ያስተላለፉት መልአከ ሰላም ቆሞስ አባ ገብረስላሴ በላይ እንዳሉት እንዲህ አይነት ዝግጅቶች የቤተ ክርስቲያን አገልጋዮችን ሁለንተናዊ አቅም ለመገንባት የሚያስችሉ ናቸው። ወቅታዊ ሁኔታን በማገናዘብ ለሊቃውንት፣ ለካህናትና ለቤተ ክርስቲያን አገልጋዮች የሚሰጡ የአቅም ግንባታ ስልጠናዎች የቤተ ክርስቲያንን ተልዕኮ ለማሳካት ትልቅ ሚና አላቸው ነው ያሉት። በቀጣይም ይህን መሰል መርሃ ግብሮች ልዩ ትኩረት እንደሚሰጣቸውና ተጨማሪ በጀት በመያዝ ተጠናክረው እንደሚቀጥሉም ገልጸዋል። በመርሃ ግብሩ ላይ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አገልጋይ ሊቃውንት፣ ካህናትና ልዩ ልዩ ሰራተኞች ተሳትፈዋል። ለዛሬ ያዝናቸው የእውነት ዜና መርሃ ግብራችን እነኝን ይመስሉ ነበር። በቀጣይ በእውነት ዜና መርሃ ግብራችን እስከምንገናኝ ቸርን ሰንብት።